የምዕራፍ ፕሮግራም ተከታታዮች እንዴት አላችሁ? በየካቲት አብዮት ዙሪያ ከአንጋፋው ፖለቲከኛ ከተማሪዎች ንቅናቄ ጀምሮ የዛሬ 50 ዓመት በኢትዮጵያ ፖለቲካ ውስጥ ጉልህ ተሳትፎ ከነበራቸው ወጣቶች የኢህአፓ አባላት እንዲሁም የኢህዴን የመጀመሪያው ጌታቸው ጀቤሳ በሚል እንግዲህ እንደ አስተባባሪ ሊቀመንበር ሆኖ ካገለገለው እና ተለያየ ፖለቲካዊ ትንታኔ በመስጠት ከሚታወቀው ከአቶ ያሬድ ጥበቡ ጋራ የምናደርገው 9ኛ ክፍል ምን መሆን አለበት፣ ከዚህ ምን ተምሯል በሚሉ የተለያዩ አይነት ፖለቲካዊ ጉዳዮችን አንስተን እንወያያለን። አቶ ያሬድ ጥበቡ ሁሌ እንደምለው በሚሊዮን ለሚቆጠሩ ተመልካቾቻችን ውድ ጊዜህን እየሰዋ ይሄንን ቃለ ምልልስ ለማድረግ በመፍቀድህ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል እንዲሁም በተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ።
Okay ኤልያስ፣ እኔም በጣም አመሰግናለሁ።
ያሬድ፣ ባለፈው ጊዜ እንዲሁ አንድ አንጋፋ የኢህአፓ የፖለቲካ ፓርቲ አባል የነበረ በ1967 እና 68 ጎህ መጽሔት ላይ ምናልባት ቀንደኛ ከነበሩ አብዮታዊ ገጣሚያን መካከል በቁጥር አንድ ስሙ ሊጠቀስ የሚችል አቶ ከበደ ደስታ ከዚህ ዓለም በሞት ተለይቶ እሱ memorial ላይ የተናገርከው ነገር ነበር። ከዛ በፊት ግን በበለሳው ንቅናቄ ታስሮ ነበር አቶ ከበደ ደስታ። እስኪ ስለ አቶ ከበደ ደስታ ጋር ያላችሁን ነገር ለታሪክ የሚቀመጥ ህይወታችሁም ያሳለፋችሁትም የሜዳ ተያያዥነት ስላለው ብዬ ነው።
እሺ ኤልያስ፣ ስለ ከበደ ብዙ አላውቅም። ያው መጀመሪያ እንደ ማንኛውም ኢትዮጵያዊ የዘመኑ ወጣት የአብዮቱ ዘመን ማለቴ ነው፣ በግጥሞቹ ነው ማቀው። ጎህ ላይ እሳቱ ተሰማ በሚል የብዕር ስም almost ጎህ በወጣ ቁጥር ይጽፍ ነበረ። ኃይለኛ ግጥሞች ነበሩ። በጣም ለትግል የሚያነሳሱ ቆስቋሽ ነበሩ። በዛ ነው ማቀው። ከዛ እንግዲህ በረሃ ከሄድኩ በኋላ ከአሲምባ ወደ ጎንደር ሄደን ጎንደር ያለው ሰራዊት ውስጥ መጥቶ I think 1970 አካባቢ ይመስለኛል የመጣው እና ከመጣ በኋላ ነው ያየሁት። ሜዳ ውስጥ ሲገጥም አላስታውስም፣ አላጋጠመኝም። ምክንያቱም ሪጅኖች ተቋቋሙና እሱ ወደ በለሳ region ተላከ የፓርቲ ኮሚቴ አባል ሆኖ፣ እኔ ወደ ወልቃይት ስለተላኩ አልተገናኘንም። ከዛ በኋላ ያገኘሁት እዚህ አሜሪካ በ1985 በፈረንጆች አቆጣጠር ለድርጅት ስራ ለመጀመሪያ ጊዜ መጥቼ ነበር እና ያንን የ6 ወር ቆይታዬን አጠናቅቄ ወደ ሜዳ ልመለስ ስል ሃዋርድ ዩኒቨርሲቲ ስብሰባ ጠርቼ ነበር። አንድ 200 ሰዎች መጥተው ነበር እና ከማስታውሳቸው ጥያቄዎች አንዱ የእሱ ነበር። ሌላው አንድ የኦነግ አባል የነበረ ሲሳይ የሚባል እንዳውም መሪ ደረጃ ያለ ነው፣ መጽሐፍም ጽፏል። ሌላኛው ሲሳይ ነበረ። ሶስተኛ ደግሞ የኢዙና መሪ የነበረው ተስፉ ተስፋዬ ነበሩ። ከሌሎች ጥያቄዎች በተጨማሪ ማለት ነው። እና መጀመሪያ ያወቅኩት እዛ ስብሰባ መጥቶ ነው። ከዛ በኋላ ጓደኛዬ ሀብቴ manage የሚያደርገው የሜሪየት parking ውስጥ ለብዙ ዓመታት ይሰራ ነበር እና እሰማለሁ ስለሱ ምናምን ነገር። መጨረሻ ሳይሆን ኢህአዴግ አዲስ አበባ እንደገባ አንድ እነ አሰፋ ማሞ የጠሩት ስብሰባ ለመታደም ስንሄድ escalator ላይ ተገናኘንና እናንተ ግጥሜን አትመልሱም ምናምን ነገር አለ። ያኔ ከኢህአፓ ተለይቶ ወደ አዲስ አበባ ሊሄድ አይነት ሁኔታ ነበርና አሁን አዲስ አበባ ስትሄድ ታገኛቸው የለ ታምራትና ህላይን ጠይቃቸው እነሱ ጋር ነው ግጥሜ ያለው ምናምን አልኩት። ተለያየን። ከዛ የመጽሐፍ ምረቃ ጊዜ መጥቶ ነበር። እንዲሁ ጥያቄ ብሎ ጠንከር ያለ ነገር ሰጠ። ሁለታችንም ጊዜ ወስደን እስቲ እናውራው ምንድን ነው የሆነው ምናምን ብለን አናቅም። በሚገርም ደረጃ እሱም ለውይይት appetite ያለው ሰው ነው፣ እኔም አለኝ። ሊያገናኙን የሚችሉ ሰዎች መሀል ላይ ነበሩ። ግን somehow ያ አልሆነም፣ አልተደረገም። እና እዚህ የሞቶ እዛ ላይ I think ሬሳው ተቃጥሎ ነው ይመስለኛል ያለቀው። So የቀብር ስነስርዓትም አልነበረም። እና በአንድ በኩል የተሰማኝ አንዳንዴ የሀገሪቱ ትላልቅ ሰዎች መገለል ይደርስባቸውና even ለቀብራቸው እንኳን ምንበቃ ማህበረሰብ አንሆንም የሚል አይነት ቅሬታ አለኝ በውስጤ። እና የእሱም ነገር የሆነው የከበደም ነገር የእሳቱም ነገር የሆነው እንደዛ ነው የሚመስለኝ። ታሞ እያለ ሄደን አልጠየቅነውም። በዚህ ከኢህአፓ በመነጠሉ እና በደረሰበት የፖለቲካ መገለል የተነሳ ብቸኛ ነው የነበረው። ብዙ ሰው አካባቢው አልነበረም። በዛ ሁኔታ ውስጥ ሌሎች ሰዎችም አሁን ተስፋዬ ለማ እንግዲህ ለኢትዮጵያ art ና ሙዚቃ በተለይ ዘመናዊ ሙዚቃን በቴሌቪዥንም በማነው traditional ሙዚቃችን የሀገር ቤት ሙዚቃውን በማስተዋወቅ ትልቅ ሚና የነበረው ሰው ነው። ከሰማሁት እሱም እንዲሁ ታሞ ይጠይቅ የነበረ ሰው አልነበረም እና ምሬት ነበረ ይላሉ። መጨረሻ ለቅሶዬም እንዳትመጡ ምናምን ብሎ አይነት ተናዞ ሞተ ሲባል እሰማለሁ። እንግዲህ እውነት ከሆነ ግን ያንን አቅ ነበርና ቅሬታ ይሰማኝ ነበር። ምናልባት even ወደነ አምባሳደራችን የነበሩት አቶ ብርሃኑ ድንቄ ምናልባት እንደዛ ነው የመጨረሻ ህይወታቸው። Even ትልቁ ሰዓሊ ገብረ ክርስቶስ ደስታ ባለውለታዎቿን ማክበር ማትችል አይነት ሀገር ያለን ይመስላልና እሱ ትንሽ ቅር የሚል የታሪካችን አካል ነው ብዬ ነው የማስበው።
አመሰግናለሁ ያሬድ። እንግዲህ በ1967 እና 68 የጎህ የወርቃማ ዘመን ዝነኛ የነበረችበት ዘመን ላይ እሳቱ ተሰማ እንደነ አምጻለሁ ከእንግዲህ እስከመረረኝ ከሰለቸኝ ድርብ ጭቆና ከሰበረኝ የሚል ትልቅ ግጥም ይገጥም ነበር በእሳቱ ተሰማ ስም። ጸጋዬ ሙት ብዕርህ ይሙት በሚል እንዲሁ ጸጋዬ ገብረመድህን ላይ የገጠመው ግጥም ነበር። በኋላም እንዲሁ በሌላ አጋጣሚ ጸጋዬ እርግማኔን መልስልኝ የሚል ነገር መጽሐፉን አስታውሳለሁ፣ አንብቤያለሁ። ይሄ እንግዲህ ወጣቶች በታሪክ ይሄንን የመጀመሪያ በአብዮቱ መጀመሪያ ላይ አብዮታዊ ግጥም ይገጥሙ ከነበሩ ግንባር ቀደም ፖለቲከኞች መካከል ጉልህ ስፍራ የሚሰጠውን አቶ ከበደ ደስታ ምናልባት መለስካቸው አምሃም አሌፍ መጽሔት ላይ ኢትዮጵያ እንደመጣ በመጀመሪያዎቹ የኢህአዴግ ዘመናት ውስጥ interview አድርጎት ነበር። ግን እስኪ አንድ በግጥም አሁን የላክልኝን ግጥም ሳነብ አሪፍ አይደለሁም፣ ግን ያው እንዲሁ ዝም ብሎ መልእክቱን ለማስተላለፍ።
ታሞ እያለ የመጨረሻው 2 ዓመት እንደዚህ ጊዜ ውስጥ ነው የተጻፈው።
የተጻፈው። Okay። ኢትዮጵያዊነቴ ለዚያኛው እንደዚህ ለዚህ ይህን ነበር ማለት እያማረኝ ሳልለው የሚቀር እሳተ ገሞራ በውስጤ ጸንሼ አምቄ ያስኩት ምላሴን ነክሼ እስካሁን ያልያልኩት መቼም የማልለው የራሴ እውነት አለኝ እኔነት የቻለው ትውፊቴ ታሪኬ ግብረ ገብነቴ ዘመናት ያጸኑት ኢትዮጵያዊነቴ ይላል። እንግዲህ በዚህ level የሚያስበውን ኢትዮጵያ ሳያይ ከልጆቿ ምንም አይነት ነገር ሳያይ ሳይጠየቅ ሳይረዳም ሆነ እንዲሁ በሞራልም በሀሳብም በገንዘብም ቢሆን ያለፈ ነው። እኔ የገረመኝ ግን ኢህአፓ እንደ ፖለቲካ ፓርቲ እንደነዚህ ጉምቱ የነበሩ አባላቶቹን አሁን ያለው legacy ውን አስቀጥላለሁ እኮ የሚል ከሆነ ቢያንስ ሞቱን መዘከር ነበረበት ለታሪክ። የእነዚህን ሰዎች ከዚህ በፊት የሰራቸውን ነገሮች ስራዎቹን አሰባስቦ ግጥሞቹን በማዘጋጀት እንደው ሰንዶ መሄድ ይቻል ነበር ብዬ አስባለሁ። እንግዲህ ብዙም የቀድሞ የኢህአፓ አባላት በለቅሶም ላይ እንዳልተገኙ ነው። ያው እንግዲህ ያንተን ነገር አይቼ ይሄን ብለን ለማለፍ ነው። የበለሳ ንቅናቄ ላይ
በነገራችን ላይ በብዛት የኢህአፓ አባላት የነበሩ መጥተዋል። ግን ያው ማለት የራሱ ውስንነት አለው። ከእንትኑ በኋላ የሆነ ስለሆነ ከሞተ 15 ቀን 3 ሳምንት ቆይቶ የተደረገ ነው።
ስለዚህ እሱም ቢሆን ሊሆን ይችላል። በጣም ጥሩ ያሬድ፣ አንዲት ኢትዮጵያዊ ለአንተም ልኬልህ ነበርና የዚህ የአንተ ፕሮግራም ምናልባት በጣም በከፍተኛ ደረጃ ፕሮግራሙን ሲሰሙ ወይዘሮ ሰርካለም የሚባሉ ከአዲስ አበባ አንዲት እኔ interview አድርጊያት በነበረች ዶክተር አርሴማ ጎይቶም በምትባል ልጅ ስልኬን አፈላልገው ለአንተ ጥያቄ ልከው ነበር። ያው አንተም ጥሩ ምላሽ ሰጥተሃል። እንግዲህ ምናልባት ይህን ፕሮግራም የምትከታተሉ ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ያላችሁ ወይዘሮ ሰርካለም ያቀረቡት ነገር አለ። አባታቸው ተፈላጊ መምህር በሪሁን መኮንን ረዳ ይባላሉ። የትውልድ ቦታቸው በቀድሞ አጠራር ወሎ ክፍለ ሀገር ዋግ አውራጃ ኦፍላ ወረዳ ኮረም ከተማ ነው። የትምህርት ሁኔታ ከ1 እስከ 8 በኮረም ሌተና ጀነራል ኃይሉ ከበደ አንደኛ ትምህርት ቤት ተማረ። ከ9ና 10 ከደሴ ወይዘሮ ሲን ኮምፕሬሄንሲቭ ትምህርት ቤት ተማረ። 11 እና 12 በሐረር መምህራን ማሰልጠኛ ተቋም አጠናቋል። የሰራበት ቦታ በመጀመሪያ በድሮው የመተከል አውራጃ ቢዘግም አንደኛ ደረጃ ትምህርት ቤት ተመድቦ አስተምሯል። ከዛም ወደ ዳንግላ ከተማ ተዛውሮ አስተምሯል። በመጨረሻም ወደ ወሎ ጠቅላይ ግዛት እና ተዛውሮ በሆጤ መለስተኛ ሁለተኛ ደረጃ ትምህርት ቤት እስከ 1968 ዓ.ም. ሰርቷል። በመጨረሻም መስከረም 1969 ከደሴ በኮረም አድርጎ ወደ አሲምባ ሄዷል። ከዛ በኋላ ላለፉት 16 ማን 46 ዓመታት ይቅርታ፣ ወይዘሮ ሰርካለም የአባታቸውን ይኑሩ ይዳኑ ይሙቱ ያሉበትን ቦታ የሚያውቅ ሰው እንደው አለ ወይ ብለው ነው፣ ተስፋ አልቆረጡም። ያንተን ሲሰሙ እንደው ምናልባት ያቅ ይሆናል ወይ ብለው ነበር ያዙት። ከእነ አቶ ታደሰ ካሳ ጥንቅሹ ጋር አብሮ ነበር፣ የአንድ ሀገር ልጆች ናቸው የሄዱት። ለመጨረሻ እንደተለያየን ነው አላቸው ለቤተሰብ አቶ ታደሰ ካሳ። ያው አንተም ነግሬ አላቀውም አልክ፣ እስከ ፎቶ ልክ ያለው እግዚአብሔር ይስጥልኝ። በወይዘሮ ሰርካለም ስም ለያ ትውልድ website ላይ እንዲወጣ ተላልፎ አይቼዋለሁኝ። እና ይህን ፕሮግራም እንደምትከታተሉ ሰዎች
Anyway ፎቶግራፉን post አድርግና ሌሎች የሚያውቁም ካሉ
ካሉ በዚሁ ደረጃ እንደው እንዲጠቁሟቸው። ቀላል አይደለም። 46 ዓመት እሳቸው የሁለት ልጆች ናቸው አልኩ። ቀላል አይደለም። ሞተ ብለው አዝነው አልተቀበሩም፣ አልቀበሩም፣ አለ ብለው የሚያስቡት ነገር የለም። እና እንደው ይህን የምትመለከቱ ተመልካቾች በተለይ ቀድሞ እንግዲህ በሜዳ የነበራችሁ በአሲምባም በበለሳም በሁመራም በወልቃይትም የነበራችሁ ተባበሯቸው። ያለፉት 50 ዓመታት ግምገማ የድርጅቱን ግምገማ ብቻ እንዳል ካለፉት 50 ዓመታት የፖለቲካ ታሪካችን አንተ በግል ምን ተማርክ ወይንስ ሌሎች ምን መማር አለባቸው ብለህ ታስባለህ?
I don't know። ወደዛ ከመግባቴ በፊት አንጎሌ ላይ ያለ ነገር clear ላድርግ። ባለፈው ስለ ጋይም ጠይቀኸኝ መልስ ሰጥቼ ነበር መገመተው እና አንድ ሰው አሲምባ አካባቢ የተወለደ ሰው ስለ ጋይም የሚያውቅ ደውሎ ነበር እና ማነው text አድርጎልኝ ነበር። እና አንደኛ ኤርትራዊ ነው፣ መኖክሴቶ የሚባል አካባቢ የተወለደ ኤርትራዊ ነው እንጂ የትግራይ
የአዲሮ
አይደለም አለ። ግን መኖክሴቶ መሳሪያ ለማምጣት ስንመላለስ በዛ በኩል ስላለፍን ሁለት ሶስቴ ከማስታውሰው ህዝቡ አንድ አይነት ህዝብ ነው፣ የሻሆ ህዝብ ነው። ግን ከወንዝ ወዲህ እና ወዲያ ማዶ ሆኖ በዚህ የጣሊያን ያሰመረውን መስመር ተከትሎ አንዱ side ኤርትራ ነው፣ አንዱ side ትግራይ ነው። ግን almost አንድ ህዝብ ነው ማለት የምትችለው ነገር ነው ያለው። እና ያንን አለ። ሁለተኛ ያረመኝ የእሱ እህት አልሞተችም አለና ኋላ ሳጠያይቅ የሞተችው የጋይም እህት ሳትሆን አንድ ሲዳሞ አካባቢ የኢህአፓ አመራር የነበረ ሰው አለ። Labor ውስጥም ነገር ነበር ይመስለኛል። የእሱ እህት ናት እና አምታትቸው ነበረ information ያለማረም ነው።
እሺ፣ አመሰግናለሁ። ጥሩ ነው። እንደዚህ አይነት የረጅም ጊዜ ትዝታ የ45 ዓመት በላይ ቆየ ትዝታ ስለሆነ እንደዚህ አይነት ነገሮች ያው ያጋጥማሉ። እርምቱን ጥሩ ነው። ይሄ እንግዲህ ለተመልካቾቻችን
ሌላ እንግዲህ ወደ ጠየቅከው ጥያቄ ስገባ አንድ እንግዲህ almost የ8 ሰዓት ውይይት ነው ያደረግነው። በጣም ብዙ ነው።
በጣም ብዙ ነው።
የ50 ዓመት፣ የ40 ዓመት፣ የ35 ዓመት ትውስታ ስለሆነ አቅርብ የነበረው አልፎ አልፎ ህጸጾች ሊኖሩ ይችላሉ። ምክንያቱም የ memory ጉዳይ ነው፣ እድሜ አለ። ያንን ተገቢ መረዳት ሰዎች ማድረግ አለባቸው። ሁለተኛ እንደዚህ የታሪክ ነገር ሲነገር በምን መንገድ ይነገር የሚለው ሁሌም ኢትዮጵያውያን መሀል አከራካሪ ነው። ሰዎች ወንጀልም ቢሰሩ ቢያጠፉም ቢሳሳቱም ያለፈ ነገር ነው፣ ለምን ይነሳል? አሁን ሚስቶች አላቸው፣ ልጆች አላቸው፣ embarrassed ይሆናሉ፣ or ስራ አላቸው። ድሮ የኮሚኒስት ፓርቲ ውስጥ አባል የነበሩ መሆኑን መታወቅ የለበትም ምናምን የሚል ነገር ነው። እና አሁን ክፍሉ ታደሰ ያ ትውልድን የጻፈ ጊዜ ያውም ተጠንቅቆ የመጨረሻ ስም የአባታቸውን ስም እንደ ቀዳሚ ስም እንደ ተጸውዖ ስም የተጸውዖ ስማቸውን እንደ አባት ስም ሁሉ አድርጎ ያስገባቸው ሰዎች አሉ፣ ጥንቃቄ ለመውሰድ። እንደዛም አድርጎ ግን እኔን ከስራ ለማፈናቀል ነው እንደዚህ ነው ምናምን የሚሉ ስሞታዎች ነበሩና እኔ ያለኝ አስተያየት ምንድን ነው፣ እንደዛም ለሚሉም ሰዎች በፊት ለፊትም ያልኳቸው ሀገርን የሚለውጥ ትልቅ ነገር ውስጥ ከተሳተፍን በኋላ፣ የአንድን ሀገር ማህበራዊ ውቅር የሚለውጥ አብዮት ውስጥ ከተሳተፍን በኋላ፣ የፖለቲካ ለውጥ የሚያመጣ ነገር ውስጥ ከተሳተፍን በኋላ፣ በዛ ውስጥ እንዲህ ብሎ ነበር እገሌ እንዲህ አድርጎ ነበር የሚለው ፈጽሞ ሊያስጨንቀን የሚገባ አይመስለኝም። Really ለምሳሌ ውጊያ ላይ የሸሸ ሰው ሊኖር ይችላል። So ትርክቱን ሳቀርብ እገሌ እንዲህ አድርጎ ሸሽቶ ብል ወይም አሁን ታደሰ ላይ እንዳቀረብኩት እንደዚህ አርሶ አደር ጓዶች እንዲህ ብለው ገምግመውት በዛ ዛሬ ከ40 ዓመት በኋላ ከ50 ዓመት በኋላ ልናፍርበት አይገባም። በእድሜያችን በሁኔታዎች በአስገዳጅ ሁኔታዎች በብዙ ነገሮች መሀል ያደረግናቸው ብዙ ነገሮች አሉ እና ለምሳሌ በጣም በቅርብ ማቀው ጦርነት በመጣ ማነው ውጊያ በመጣ ቁጥር ወገቡን አስሮ ከኋላ የሚቀር ልጅ ነበር እና አሁን እንደ ቧሂት አይነት ተራራ ስንወጣ እንደገና ቁጭ ብለን እሱን ሌላ 30 40 ደቂቃ መጠበቅ ያበሳጨን ነበር ምናምን ምናምን። እንዴት ይሄ ልጅ የወጣቱን ሊግ ያደራጀ በከተማ ጀግንነቱን ያሳየ ጎበዝ ተዋጊ ማነው አደራጅ ምን የነበረ የፖለቲካ ሰው ነው። እዛ ግን ሜዳ ላይ የሚደረገው ነገር ሁሉ ስላልጣመው መስዋዕትነትን መድፈር የሚችልበት ሁኔታ አልነበረም። Finish። አሁን እሱ ስሙ ቢነሳ ምናምን ቢል በዛ ሊያፍር የሚችልበት ምክንያት አይታየኝም። በፊት ለፊት እንደው ልጆች ቢኖሩ ስለ ልጆቹ እንዲህ አይነት ነገር ስለነበረ መስዋዕትነት መክፈል አላስፈላጊ ነው ብዬ ስላመንኩ ህይወቴን እቆጥብ ነበር ብሎ ቢነግራቸው ያኮራል እንጂ ምንም እንትን ሊል አይችልም። እና ሰዎች really ለታሪክ ያላቸው perspective እውነቱ ይነገር፣ እዛ እውነት ውስጥ ግን የኔን ድርሻ በሚመለከት የሰራሁት ህጸጽ error ካለ፣ ያጠፋሁት ጥፋት ካለ I should welcome it። ጋንታ 44ን መርቼ ከሆነ በምን ሁኔታ እንደመራሁ፣ ለምን እንደመራሁ፣ በመራሁበት ሰዓት ምን እንደተደረገ፣ የቱ እንደሚመለከተኝ የቱ እንደማይመለከተኝ፣ ጥፋትም ካለ ያ የጠፋው ነገር እንዴት ሊጠፋ እንደቻለ፣ ምን አምኜ እንዳረኩት በዛ የ23 ዓመት ልጅ እያለሁ በወሰንኩት ውሳኔ እንደዚህ አይነት አድርገን ብንወያየው ነው genuine የሚሆነው ህይወት የሚሰጠው ምናምን ብዬ አስባለሁ። So በአሉታዊ መንገድ የተነሱ ሁለት ሶስት ሰዎች ወይም እንደ ሰሜን ምዕራብ የኢህአሰ አመራር አይነት አሁን የእነ አብዮት ምናምን መገደል ላይ ውሳኔ ያደረጉ ሰዎች really ታሪካቸውን ማየት ያለባቸው ከዚህ አኳያ እንጂ የግል ጸብ ቁርሾና ምናምን ጋር መያያዝ የለበትም። ምክንያቱም ለማንም ሰው ምንም አይነት ጥላቻ የለኝም። እኔ በተፈጥሮ የሚሆን ወይም በጉዳዩ ላይ አስቤበትም እንደሆነ አላውቅም። አሁን ታምራትን በሚመለከት ለምሳሌ እዚህ የትግራይ ጦርነት ጊዜ አብረን የኢትዮጵያ ህልውና ተቆርቋሪዎች ስብስብ ብለን ሰርተናል። Whatever በረሃ የሆነው ነገር የዛሬ 40 ዓመት ሆኗል። ከዛ ወዲያ አጠፋ አደረገ ተብሎ የታሰረበት ሁኔታ ታስሮበት ፍርድ ቤት ፍርድ አካሂዶበት ለዛ የሚገባውን ከፍሎ ነፃ ወጥቷል። Once በፍርድ ቤት ነፃ የወጣን ሰው መልሼ ልዳኘው ምንም መብት የለም። ግን ብዙ ሰዎች እንዴት ምናምን ምናምን ይሉ ነበር በጊዜው። እና really ይሄ በታሪክ happen ያደረጉ ነገሮች የተደረጉ ክስተቶች attitude ኣችን ያ ሊሆን ይገባል። ከአንድ ሁለት የትግራይ ሚዲያ መሪዎች ከሆኑ ሰዎች አሁን አንተን የሚሰማ የትግራይ ሰው ስለ TPLF የሚኖር አስተያየት ምንድን ነው? በጣም negative እኮ ነው ምናምን ምናምን። እኔ የተናገርኩት ያኔ በረሃ በነበርኩባቸው 7 ዓመታት ኢህዴን ውስጥ በፊት ለፊት ያጋጠመኝን TPLF የዛን ታሪክ ነው የተናገርኩት። ያ የ TPLF ታሪክ መጥፎ ቢሆን አንደኛ በእኔ እይታ ነው መጥፎነቱ፣ reality ው ያ ነው ወይም ሌላ ትርጉም ሊኖረው ይችላል። ያደረጉትን ነገር ለምን አረጉ የሚለው የራሱን የቻለ ሌላ ነገር ነው። በዛ 7 ዓመት ውስጥ የተደረገው ትርክት ደግሞ የነሱን ሙሉ የ49 ዓመት የፖለቲካ ታሪካቸውን ይወክላል ማለት አይደለም። ለምሳሌ አሁን ብዙ የኔ ትርክት ውስጥ የተነሱት ነገሮች በግል ከመለስ ጋር ከነበሩ ነገር ውጭ ይሄ አሁን ኤርትራ ሄዶ ጀብሃን የማጥፋት፣ መጀመሪያ ደግሞ የትግራይ አርነት ድርጅት የሚባለው TLF ን ሄዶ የመደምሰስ፣ ወልቃይት ገብቶ ኢህአፓን የመደምሰስ፣ አሲምባ ሄዶ ኢህአፓን የመደምሰስ፣ ኢዲዩን የመደምሰስ፣ እነዚህ አሁን TPLF ን ለመነጠልና ሰው ሁሉ ተባብሮባቸው እንዲጨክንባቸው ያስገደዱትን ብዙ ነገሮች፣ ብዙዎቹን ውሳኔዎች ያደረጉት እነመለስ ወደ ስልጣን ሳይመጡ በነበሩ ጊዜያት የሆኑ ናቸው። ለምሳሌ ግን እነመለስ የድርጅቱ ወራሽ መሪዎች ስለሆኑ እነዛን ስህተቶች ተቀብለው ነው አብረው የቀጠሉት እንጂ እኛን አይመለከተንም፣ ይሄ TPLF ጠባብ ብሔርተኛ በነበረበት ሰዓት የሰራቸው ስህተቶች ናቸው፣ እኛም አንቀበላቸው ብለው ራሳቸው መነጠል አልቻሉም። ይሄ ነገር ዛሬም ላሉት የ TPLF ሰዎች ሊሰራ የሚችል ይመስለኛል። ታሪካቸውን ቁጭ ብለው ይሄ ደረጃ በሚቀጥለው ዓመት 50 ዓመቱ ነው። በዚህ 50 ዓመት ውስጥ ምንድነው የሆነው፣ ምንድነው ያጠፋነው፣ ምንድነው ያለማነው ብለው ቁጭ ብለው መገምገም አለባቸው። ያደረጉት መልካም አለ። በተለይ በልማታዊ መንግስት የሀገሪቱን ኢኮኖሚ ማሳደግ ላይ ትልቅ ሚና ተጫውተዋል። የእዛ ውሳኔ ላይ ለምን እንዴት እንደደረሱ፣ ምን እንዳደረጉ ምናምን ምናምን ምናምን፣ በሙስና የሚነሳው የቱ ትክክል የቱ ትክክል ያልሆነ ምናምን እንደሆነ እንዲህ ብቻ ዙሪያ መለስ የሆነ ነገር ማድረግ የነሱ ተግባር ነው እንጂ በእያንዳንዱ ታሪካዊ አንጓ experience ያደረግነውን በልምዳችን ያገኘነውን ነገር share ስላደረግን እነሱን በጠላትነት ለማጥፋት ምን ለማለት ለማኮሰስ የተደረገ አድርጎ መገምገም የለበትም። So really ስለ የታሪካዊ ግንዛቤ ላይ ይሄ important ነው ብዬ አስባለሁ።
አንድ ጥሩ ነገር አንስተሃል። አሁንም ለምሳሌ በኢትዮጵያ የግራ ዘመም የፖለቲካ ድርጅቶች አብዛኞቹ clandestine መሆናቸው፣ የህቡዕ ድርጅት፣ አሁን ኢህአፓንን በሚመለከት የተሻለ ነገር ስለ ፓርቲው ታሪክ ሊጻፍ ያልቻለበት ምክንያት አሁን ያነሳኸው ነገር በጣም ጓዳዊ ነገር አለ። አንዱ አንዱን ጉዳይ መሸፈን አለ። ገበና እንሸፋፈን በሚመስል ነገር ኃላፊነት አለመውሰድ፣ ተጠያቂ አለመሆን። አንደኛ አንድ በወቅቱ በራሱም ችግር ሆነ በውጫዊ በውስጣዊ ምክንያት ስለተሸነፈ የፖለቲካ ፓርቲ ሲወራ በጠቅላላ ከሁሉም angle መወራት መቻል አለበት። አሁን እኔ በዚህ ብዙ ጊዜ የኢህአፓ ሰዎች ይቃወሙኛል እንዲህ አይነት ነገር። አሁን ለምሳሌ አንተን ጭምር ለምሳሌ ቃለ ምልልስ በማካሄዴ ማለት አንጃዎች ናቸው እነሱ፣ ከሃዲ ናቸው፣ የህወሓት ተላላኪ ናቸው፣ እንዴት ይህን ትሰጣለህ? ናና ተቃወመው ስትል መጥተው የሚቃወሙት ነገር የለም። ይሄ አንድ ነገር ነው። በሌላም በኩል ደግሞ ሲሆን እያንዳንዱ ሰው ታሪኩ በግልጽ ወጥቶ ተነግሮ እውነቱን ነው መነገር ያለበት፣ መመዘን ያለበት። Periodization አለ። በዛን ጊዜ በነበረው ሁኔታ ላይ የተወሰኑ ነገሮች ናቸው እነዚህ። TPLF ም ላይ አንዲት ነገር ሲነሳ እየተረጎሙ የአድማ ይሄ የደቦ ታሪካዊ ግንዛቤ ነገር መፈጠሩ ትክክል አይደለም። እንዲያውም አሁን ብዙ ነገሮች አጨቃጫቂ ናቸው። አሁን TPLF ም በሰራው ስራ ከነበረው ነገር ከመጀመሪያ በ17 ዓመት የትግል ታሪክ ውስጥ የነበረው ነገር የነበረው በግል እኮ ብዙ የኢህአዴግ አባላት እየወጡ ያጋለጧቸው ሁሉ for that matter ሚስጥሮች ሁሉ አሉ። ወንጀሎችም የሆኑ ትልቅ ታሪካዊ ስህተትም የሆኑ ይሄ ፓርቲ በእነሱ መሪ ቋንቋ በመለስ ዜናዊ የመላእክት ስብስብ አይደለም እና ብዙ ችግር አለብን እየተባለ ስለነበር የእነዚህን ችግሮች በደንብ ገልጾ መሄዱ ጥሩ ነው፣ መነሳቱም ጥሩ ነው ብዬ ነው። እስኪ ግን አሁን እነዚህ ውይይቶች ትልቁ ነገር አሁን ከአንተም ጋር ከ8 ሰዓት በላይ እንግዲህ ያደረግነው ቃለ ምልልስ ምንድን ነው የምንማርበት? በግል እስኪ ለምሳሌ አሁን አንተ እድሉን አግኝተን ረጅም ውይይት ስናካሄድ ምንድን ነው ፖለቲካዊ አመለካከትህን እንደገና በአዲስ መንገድ እንድታይ፣ ከዚህ በፊት የነበሩ ነባር ትርጉሞቹን redefine ለማድረግ reframe ለማድረግ የሄድክበት ነገር አለ? አሁን ምን ላይ ነህ?
ትልቁ ትምህርት የሚመስለኝ የኢትዮጵያ ፖለቲካ ይሄ እንደ መጽሐፍ ቅዱሱ original sin የሚባል ካለ የማወቅ የእውቀትን ፍሬ አትንኩ የተባልነውን የነካንበት ነገር የሚመስለኝ ሁለት ነገሮች ናቸው። አንደኛው በመኢሶንና ኢህአፓ መሀል የተፈጠረው ጠላትነት፣ ያ ጠላትነት ያስከተላቸው መዘዞች እስከ ቀይ ሽብሩ ፍጅት ምናምን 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 ድረስ የሁለቱ አገሪቱ ያፈራቻቸው የምሁር ኃይሎች እርስ በርስ በጠላትነት ባንዳና አብዮታዊ ተባብለው የተጫረሱበት እንትን የፈጠረው ድቀት፣ ያደረሰው ውድቀት፣ ለወታደራዊ አምባገነንነት ራሱን ያበደረበት መንገድና መንግስቱ ኃይለማርያም ሁለቱንም አጥፍቶ የበላይ ሆኖ ለመውጣት የቻለበትን ሁኔታ እሱ ትልቁ original sin ኣችን ይመስለኛል በሳየው። በተያያዥ የሚሆነው ነገር ደግሞ የሚመስለኝ ብርሃነ መስቀልና ጌታቸው ማሩ የፓርቲውን አካሄድ እስቲ እንገምግመው፣ ጉባኤ ይጠራ፣ ይሄ መንግስት ባህሪው ምንድን ነው እንየው ምናምን ባሉበት ቅጽበት somehow የቀሩትም አመራር አባላት ሁኔታው እየተለወጠ መሆኑ ገብቷቸዋል እና ለዛ የሚሆን ምላሽ ለመስጠት ሞክረዋል። ያ ምላሻቸው ግን የተሳሳተ የከተማ ትጥቅ ትግል ወደሚል ነው የገፋቸው። የገጠር አብዮት ኢትዮጵያ ውስጥ አብቅቷል። ዋናው ትግል ያለው ከተማ ነው። ስለዚህ በከተማ ደግሞ ድጋፋችን ትልቅ ነው። ይህን ድጋፋችንን ወደ ስልጣን መመንዘር እንችላለን ብለው ያሰመሩት መስመር ያደረሰው ቀውስ ምናምን እና አሁን ያኔ እነ ጌታቸው ያንን ጥያቄ ሲያነሱ እነ ብርሃነ መስቀል ቶሎ ብሎ ጠላትና ወዳጅ ተባብሎ ከመካሰስና ከመጠፋፋት እስቲ የተለወጠ ነገር እኮ አለ። የዛሬም አመት ተኩል ምናምን ያን ሁሉ አስከፊ በረሃ አልፈው አሲምባ የደረሱ ጓዶች ልክ በሳምንቱ ትጥቅ ትግሉን ትተው 50% የሚሆኑት ጀማሪዎቹ መጥተዋል። እነ አያሌው ከበደ፣ እነ ዳዊት አሰፋ ምናምን፣
እነ ተስፋዬ መኮንን።
እነ ተስፋዬ መኮንን። ስለዚህ እስቲ ይህን ነገር ቁጭ ብለን እንየው። ይሄ የመሬት አዋጅ ወደነዋል፣ ደግፈነዋል፣ ሰልፍ ወተንበታል። ምንድን ነው ያደረጋት ኢትዮጵያ? ያወጁት ሰዎች ለምን አወጁ? ይሄ መታወጁ ለህብረት መሰረት ነው ብሎ ከኛ ተነጥሎ እስከ ሰፊው ህዝብ ድምፅ ቁጥር 7 9 ድረስ ተባብረን እንሰራ የነበረው የመኢሶን አካል ለምን የነቃ የተደራጀ የታጠቀ የህዝብ ትግል ብሎ ሌላ መስመር ቀየሰ? ዝም ብሎ ተራ የስልጣን ፍላጎት ነው ወይ? በእነዚህ ጓዶች ድሮ በአውሮፓ የምናውቃቸው አይደሉም ወይ? ለተራ ስልጣን የሚያጎበድዱ ናቸው ወይ? ወይስ ሀገሩ demand የሚያደርገው ነገር አለ? እና የገጠር አብዮት የ agrarian revolution ከሌለ ምንድን ነው ያለው? አሁን ፊውዳሊዝም በዚህ አዋጅ የተነሳ ተንኮታክቷል። የስርዓት ለውጥ መጥቷል። ይሄ አዲሱ ስርዓት ምን አይነት ስርዓት ነው? እና ይሄ ስርዓት የማደግ እድሉ ወዴት ነው? ምን ያህል ነው? ምን ያህል ስፋት አለው? ምናምን የሚሉ ብዙ ጥያቄዎች ተነስተው መወያየት ይቻላል። እና ያ ግን ይሄ ከፊውደሉ ባህል፣ ፊውደል ስርዓቱ ይጥፋል እንጂ ከፊውዳል ባህል የወረስነው እኔ ነኝ ትክክል፣ እኔ ያልኩት ብቻ መደመጥ አለበት፣ ይሄ የበላይነት የምናምን ስሜት ነው ነገሩን ያበላሸው። እና እነዛ ተማሩ በፍልስፍና ዶክትሬት ምን masters በ economics አላቸው የምንላቸው ምሁራን culturally አላደጉም ነበረ። ለአዲሱ ዴሞክራቲክ መንፈስ የሚመጥን የውስጠ ፓርቲ ዴሞክራሲ ይሁን ከሌሎች የትግል ድርጅቶች ጋር የትግል ህብረት ለመፍጠር የሚያስችል ይሁን አመራር ውስጥ ሀሳብ ሲነሳ ያንን በመተዛዘን እና በፍቅር ስሜት እስቲ ጊዜ ወስደን እንየው፣ ምናልባት ይሄ ነገር ብዙ ውይይት ቢጠይቅና የ strategic አቅጣጫችንንም መለወጥ የሚችል ከሆነ ከመንግስት ጋር ግብግብ ውስጥ እንዳያስገባን ይሄ መንግስት ላይ በጣም እንትን ያለ በጠላትነት ፋታ የሚነሳው አይነት ፕሮፓጋንዳችንን ለዘብ እናድርገው፣ እንቀንሰው፣ ለውይይት ጊዜ የምናገኝበት እድል እንፍጠር ምናምን ቢል ያ ነበር መደረግ ያለበት ብዬ ማስበው። ይሄንን ግን ምለው 50 ዓመት ወደኋላ መጥቼ ማነው ወደፊት መጥቼ ከሌላ ተመክሮ፣ ከሌላ ንባብ፣ ከሌላ ከሽንፈት ከተማርኩት ተነስቼ የቂጤን አቧራ አራግፌ ምናምን ነው ይሄን መናገር ያለው። እነሱ ያድላል መማራቸው። Really አያለው የሆኑ ደብተሮችም ተነስተው፣ የሆኑ የአማራ ብሔርተኞችም ተነስተው ምናምን ምናምን ኢህአፓን መኢሶንን ለማንጓጠጥ፣ ለማቆሸሽ፣ ትውልዱን ለመስደብ በጣም በእልህና ወኔ ምናምን እንትን ሲያደርጉ ያለው። ግን ያም ሁለቱ የኢትዮጵያ አብዮታውያን ድርጅቶች መታየት ያለባቸው ከዘመናቸው ጋር ነው። ኢትዮጵያ ምን ነበረች በዛ ጊዜ? ምን አይነት የመደብ ግንኙነቶች ነበሩ? ምን አይነት የፖለቲካ ጨለማ ነበር? ወይ ምን አይነት የፖለቲካ ተስፋ ነበር? ምን አይነት የራሱ መሪዎቹ የመኢሶን የኢህአፓ መሪዎች በልጅነት ሲያድጉ ምን አይነት ሁኔታ ውስጥ ነው ያደጉት? I don't know አንተ ደርሰህበት እንደሆን፣ ብዙ ከኛ ምትርቅ አይመስለኝም። ህፃናት በሳማ የሚገረፉበት ኢትዮጵያ ውስጥ እኮ
በጣም ኮሶና በርበሬ የሚታጠኑበት፣
የቄስ መምህራን ሀሁ ልንቆጥር ሄደን በፍጹም ጭካኔ የቀጠቀጡን የነበረባት ኢትዮጵያ ውስጥ እኮ ነው ሀሁ የቆጠርነው። አንደኛ አሁን እኔ ራስ አበበ ትምህርት ቤት አንደኛ ደረጃ ስማር አይዞ በለው የሚባል ሰውዬ ነበረ፣ እንግሊዘኛ የሚያስተምር። በጣም violent ከመሆኑ የተነሳ የአንድ የሰፈራችንን ልጅ አይኗን በእንትን አጥፍቶታል። ያና ገና የ8-9 ዓመት ሴት ልጅ ነው ማወራ። የአጋጣሚ አይመስለኝም። አሁን የ freshman science dean የነበረ ዶክተር ባሳዝነው ባይሳ የሚባል ሰው
የቀይ ሽብር ወንጀለኛ፣
ትልቁ የቀይ ሽብር ወንጀለኛ፣ ወይንም እኛ ሰፈር የከፍተኛ አንድ ትልቁ ወንጀለኛ እርገጤ መምህር የነበረ ነው።
Absolutely።
ተፈሪ መኮንን እያለን ገራፊም የስፖርት መምህርም እየሆነ ይስራ የነበረ ጋሿ ሲሆን ምንለው ከሰማሁት ትልቁ የቀይ ሽብር ነፍሰ ገዳይ ነበረ አይነት ነገር። እና የአጋጣሚ አይደለም እነዚህ ሰዎች ትምህርት ቤት ዙሪያ የነበሩት፣ ገባ? እና ለሴቶች ለህፃናት የማይመች ማህበረሰብ ውስጥ ነው ያ ለውጥ የመጣው በአንድ በኩል። እና ይሄ ደግሞ በሀሳብንና ራስን ለይቶ ያለ ማየት፣ ራስህን ከሀሳብ ጋር አንድ አድርገህ የማየትና የማይለወጥ አድርጎ የማየት፣ ጠላት ከሩቅ የሚመጣ ሳይሆን ከብብትህ የሚመነጭ አድርገህ የማየትና ለምሳሌ በእስልምናና ክርስትና መሀል ካለ ጠላትነት ይልቅ within ክርስትና within እስልምና ያለ ጠላትነት የበለጠ ቀን ከማታ የምታወራው የጠላትነት አይነትና ያንን ሰው ድባቅ ለመምታት፣ መጠጊያ ለማሳጣት እንቅልፍ የሚነሳ አይነት ነገር ፓርቲዎች ውስጥ የመጣው ይሄ ሁሉ ድክመት ነው። ይሄ ሁሉ ጽልመት ነው የመጣውና በዛ አይነት ማህበራዊ፣ ባህላዊ፣ የፖለቲካዊ ሁኔታ ውስጥ የተጀመረ ጅማሮ መሆናቸውን ኢህአፓና መኢሶን እና ያ ጅማሮ just ምሁር ስለሆኑ፣ ፈረንጆች ስላስተማሯቸው ወይም ፈረንሳይ ወይም አሜሪካ ሄደው ፊደል ስለቆጠሩ የተለየ ዴሞክራቲክ እንትን ለመስጠት አቅም ይሰጣቸዋል ማለት አይደለም። አልቻለም። በመሀላቸው በነበረው ግጭትም ሆነ አመራር ውስጥ የተነሱ ልዩነቶችን መልክ ለማስያዝ ባለመቻልም ሆነ የውስጠ ፓርቲ ዴሞክራሲ መድረኮችን ሰጥተው የሚነሱ ጥያቄዎችን የሚገባቸውን የውይይት እድል ከመፍጠር አኳያ እነዚህ ሁሉ ተዳክመው የሆነው ነገር የሆነው የደረሰው ውድቀት የደረሰው ለዚህ ነው የሚመስለኝ። እና so ይሄ አገሪቱ ምን ውስጥ ምን የት ነበረች ምናምን የሚለው አድማጮች በዛ አይን ማየት ተገቢ ይመስለኛል። Really ዛሬ እነሱ ያገኟት ኢትዮጵያ ከብዙ ትምህርት፣ ከብዙ ውድቀት፣ ከብዙ ልምድ፣ 50 ዓመት ትግሉም ራሱ አብዮቱም ካስገኛቸው የተለያዩ ድሎች፣ ዛሬ እኮ የአርሶ አደር ልጆች ኮሌጅ በሺዎች የሚገቡባት ኢትዮጵያ ናት። ይችን ኢትዮጵያ 800 ሰዎች ብቻ ከጠቅላላ ሀገሪቱ ዩኒቨርሲቲ፣ አንድ ዩኒቨርሲቲ እዛ ውስጥ የምንገባው 800 ከነበርንበት ኢትዮጵያ እጅግ በጣም ይለያል። እጅግ በጣም። እና ያንን ግምት ውስጥ ማስገባት ተገቢ ነው። ሌላ እና እዚህ ትምህርት ውስጥ የውስጠ ፓርቲ ዴሞክራሲ እጅግ በጣም ወሳኝ እንደሆነ ነው የተማርኩት ነገር። እና አሁንም ቢሆን ፓርቲዎች አሉ ኢትዮጵያ ውስጥ፣ ወደ 66 ፓርቲዎች፣ ገዢ ፓርቲ አለ፣ አጫፋሪ አለ፣ ተከታይ አለ ምናምን። ግን ሰዎች አንደኛው really ሌላው ትልቁ ትምህርት ፖለቲካ የሚታይበት አይ ፖለቲከኛ አጭበርባሪ፣ ፖለቲካ ስራ ፈት ሰዎች የሚሳተፉበት ምናምን፣ ፖለቲከኛ ነህ ተብሎ እኮ even girlfriend መያዝ ማትችልበት አይነት ነገር ወዶ አይመስለኝም እነ ልደቱ አይ girlfriend ም አልፈልግም፣ መጀመሪያ የኢትዮጵያን ጉዳይ እንፍታ ቢሉት እንትን አይደለም። እውነቴን ነው የምልህ። ልክ እንደ ምናምን እንደነካ እንጨት ነው የሚሸሹት ሰዎች። እንትን አለ ወይም መዋሸት አለብህ ፖለቲከኛ አይደለሁም ምናምን ብለህ። ግን የኢትዮጵያ ጉዳይ ይመለከተኛል፣ ፖለቲካ ወሳኝ ነው። ፖለቲካ የማህበራዊ ፖለቲካዊ ማነው ባህላዊውንም ሁኔታ አቅጣጫ የሚሰጥ የበላይነት ያለው ነገር ነው ብለህ ልሳተፍ ግን ካልክ የምትከፍለው ክፍያ እጅግ በጣም ብዙ ነው። ያውም ብትታሰር የሚጠይቅ የለ፣ አብሮህ ለመታየት ሰዎች የሚፈሩበት፣ አደባባይ ብትወጣ ብቻህን ሻይ መጠጣት የምትገደድበት አይነት እና እንትን ነው።
ልክ ነው።
Really ፖለቲካ ወሳኝ መሆኑን ሰዎች ከዚህ የ50 ዓመት ልምድ እንኳን መማር ካልቻሉ ምንም ተስፋ የለንም ብዬ ነው የማስበው።
ያሬድ፣ ያነሳኸው ጥሩ ነገር ነው። አሁን ይኸውልህ ከ50 ዓመት በኋላ የኢትዮጵያ አብዮትን በሚመለከት ደረጃ በጎራ ተለያይተው የሚፋለሙ ሰዎች አሉ። ጽንፈኛ የሆኑ የአማራ ብሔርተኞች አሉ። ተምረናል የሚሉ ደግሞ የአማራ ብሔር ተወላጆች አሉ። በቅንፍ ውስጥ እያስቀመጥን እነዚህ ሰዎች እንግዲህ political science፣ history፣ economics፣ sociology የተማሩ ሰዎች ይህንን የ50 ዓመት የካቲት አብዮትን ታሪክ የሚረዱበት መንገድ የኃይለ ሥላሴ ዘመን ጭራሽ የትኛዋን ኢትዮጵያ እንደሚያወሯት እስኪገርመን ድረስ ሻንግሪላ የሆነች አንድ የ dream በቃ wonderland እንደሆነች ነገር እያደረጉ የሚያወሩበት ነገር የሚገርም ነው። ይሄ በሌላ በኩል አንድ ያለ ችግር ነው። አያይዘህ እንድትመልስልኝ ነው። በቅርቡ አንድ የመኢሶን አባል ሰው በቃለ ምልልስ ሲያደርጉ የቀይ ሽብር የሰማዕታት ሐውልትን በሚመለከት ነገር ሲመጡ እንግዲህ መነሻ ያደረጉት አነጋገሩኝ እኔንም እና የነጭ ሽብርም የቀይ ሽብርም መታሰቢያ ሙዚየም አንድ ላይ መሆን አለበት ሲባል ወይዘሮ ገነት ዘውዴ መታ በጭራሽ እንዲህ መሆን የለበትም ብላ ስብሰባ ላይ ተነግራ መኢሶን ያገለለ ነገር ሆነ አሉ። በሌላ በኩል ደግሞ ስትመለከት ዶክተር ያየህይራድ ቅጣውን interview ሳደርጋቸው እኔ ዶክተር ወርቁ ፈረደ፣ አቶ ዳንኤል ታደሰና ዶክተር ኮንሬድ እምሩ ተፈራ ወንዴ በሀሳብ ልዩነት ከኢህአፓ ጋር መነጋገር ምን አለበት፣ በግንባር ምስረታም ቢሆን ከደርግ ጋርም critical support እንዴት ነው የምናደርገው ብለን በመወያየታችን በድምፅ ብልጫ አገለሉን። ግን ደግነቱ የመገዳደል ልምድ ስላልነበረን በመኢሶን ወጥተን ቀጠልን አሉ። እውን ለመኢሶንና ለኢህአፓ ሰማዕታት፣ የቀይ ሽብር ሰማዕታት ለሁለቱም በጋራ መቆም አለበት ብለህ ታምናለህ?
እንግዲህ መኢሶን ከጊዜ ጋር ተቀባይነቱ not እንደ ድርጅት effective ሆኖ ወዲህም ወዲያም ሊያደርገው ሳይሆን በታሪክ ውስጥ maybe የተሻለ ቁመና፣ የተሻለ እይታ ነበረው፣ ረጋ ያሉ ምሁራን ነበሩት ምናምን የሚል ተቀባይነት እያገኘ መጥቷል። እና አሁን ያልከውን ውይይት የዶክተር ራስ ወርቅ አድማሴን ዛሬ ጠዋት ስሰማው ነበረ እና ጥያቄ ተጠየቁ። ቀይ ሽብር ላይ ምን ነበር አስተዋጽኦአችሁ አይነት ነገር አልመለሱም። ግን እኔ ከማስታውሰው የአቶ አንዳርጋቸው አሰግድ መጽሐፍ ላይ እስከ ሰኔ ለነበረው
ለወጣቶች ይሄ ነው በአጭር የተቀጨ የረጅም ጉዞ መኢሶን በኢትዮጵያ ሕዝብ ትግል ታሪክ ውስጥ የሚለው።
Misquote ካረኩ አርመኝ። እስከ ሰኔ ድረስ ከደርግ ጋር ባረግነው ትብብር ለጠፉ ጥፋቶች ተጠያቂ ነን አይነት ሚል ደከም ያለ ስንኝ ነገር የሆነ ቦታ አለ። ይሄ አሁን ያገኙትን ሞገስና ክብር ማጣት ስለማይፈልጉ ይሄ ጥያቄ ተድበስብሶ እንዲሄድ ነው የሚፈልጉ። So አሁን የመኢሶን ሰዎች የቀይ ሽብር ሰማዕታት ውስጥ ታሪካቸው ይግባ ወይ ስትል የትኞቹ? ግርማ ከበደ ሊሆን አይችልም። Definitely ቀይ ሽብር ላይ የተሳተፉ የመኢሶን አባላት ሊሆን አይችልም። ግን የቀይ ሽብሩ ሰለባ የሆኑ የመኢሶን አባላት በአብዛኛዎቹ መሪዎቹ እነ ከበደ ደስታ፣ እነ ኃይሌ ፊዳ፣ እነ ታደሰ።
ከበደ መንገሻ። እነ ከበደ መንገሻ።
ምን ከበደ መንገሻ ማለት እነዚህ እና ሌሎችም አላቃቸው መግባት ይኖርበታል ብዬ አስባለሁ። Actually ለመጎብኘት የሄድኩ ጊዜ የዛሬ 6 ዓመት እንደውም አለመኖሩን ሳይ ትንሽ ግር ብሎኝ ነበረ። አይደለም ለኢህአፓ ሰማዕታት ብቻ ወይ ምናምን or ለኢህአፓና TPLF ሰማዕታት ብቻ የተደረገ ነው ብዬ የአይነት ነገር እንደነበርም ውሳኔም እንደነበርም አላቅም ነበር። ዛሬ የነበረው የዶክተር ራስወርቅ ውይይት ላይ ነው የሰማሁት። ከዛ ውጭ ግን በቀይ ሽብሩ የተሳተፉ በወንጀለኝነት የሚጠየቁ ምናምን ሰዎች እዛ እንትን ውስጥ መግባት አለባቸው ብዬ አላስብም። እንግዲህ የግል አስተያየቴን ነው።
አንድ ነገር አለ። መኢሶን ቀይ ሽብርን በአዲስ አበባ ከተማ ቀበሌ ማህበሮች ውስጥ በሙሉ በ289 ቀበሌዎች ውስጥ ቀይ ሽብርን በማራመድ ረገድ ከፍተኛ ሚና የነበራቸው የፓርቲው አመለካከት ነው። የንቅናቄው አመለካከት ነው። የፖሊሲ ጉዳይ ነው። ደርግን ሲደግፉ በዚህ ላይ በከፍተኛ ሁኔታ አሰሳን በማስጀመራቸው፣ ቀይ ሽብርን በማድረጋቸው አብረው ተዋናይ ነበሩ። የሄዱበት መንገድ
አስታጥቁን አታስጨርሱን የሚለው የቀበሌዎች ሰልፍ መኢሶን ያደራጀው ነው አይደለም?
መኢሶን ያደራጀው ነው። አዎ። ሁለተኛ ስርዓቱ ነው የበላቸው። የሄዱበት መንገድ ነው ያከሰራቸው። የኢህአፓ ሰማዕታት አሁን ቅዱስ ዮሴፍ አዲስ አበባ ቤተክርስቲያን ሄደህ ብትመለከት በተለይ ለአብዮታውያን መቃብር ቦታ ላይ በማጭድና መዶሻ መቃብራቸው ሐውልታቸው ከቆመላቸው አብዛኞቹ ሟቾች ውስጥ የመኢሶን አባላት ይገኛሉ። በኢህአፓ የተገደሉት ተቀብረዋል። ይሄ ሰማዕታት ሐውልት ግን በመኢሶን ከደርግ ጋር በመተባበር፣ ደርግ የሚከሱት ቀይ ሽብር እንድናራምድ ያደረገን መኢሶን ነው፣ እኛ የማናውቀውን ነገር እንድናራምድ ያደረገው የሚል ክስ አላቸው። ይሄንንም አላወራረዱትም ገና። በዛ ላይ majority ው የአንድ ታጋይ ደም በ1000 ደም በ1000 አናርኪስት ደም እንመነዝራለን ተብሎ ያ የሰማዕታት ሐውልት የሚዘክረው ፖለቲከኞቹን ብቻ አይደለም፣ ፖለቲካ የማያውቁ ሰዎች በቀይ ሽብር ስም የተገደሉትን ጭምር ነውና እኔ በግሌ መኢሶን የራሳቸውን ሰማዕታት የሞቱበትን አሁን በቅርብ አንድ መጽሐፍ አውጥተዋል፣ አይተው ሊሆን ይችላል ብዬ አስባለሁ። የመኢሶን ሰማዕታት የሚል በጓዶቻቸው የተዘጋጀ ይላል። በኋላ ላይ ነው ሳውዛማን ነው የአውስትራሊያ ሬዲዮ ከካሳሁን ሰቦቃ ጋር ሲደረግ ይህንን መጽሔት ያዘጋጁት አቶ ዶክተር የራስ ወርቅና ጋሻ በራ እንደሆኑ ነው። እና ትንሽ ታሪኩ የተዛባ ነገርም ይዞ መጥቷል። እንዲህ አይነት ነገሮች ሲቀርቡ ለብቻ ሊያደርጉ ሊዘክሩ የሚችሉበትን ነገር በማድረግ ነው እንጂ ገዳይና ተገዳይ እንደው እኩል መዘከርስ አለበት ወይ ነው የመጀመሪያው ነገር ይሄ ነው። ሁለት፣ እዛም ንግግራቸው ላይ እንደሰማኸው የሄዱበት መንገድ ነው የበላቸው። ኢህአፓ መስመር ይዞ ነው ሄደው አውጥተን እንዲቀበሩ የነ ኃይሌ ፊዳን እዛ አካባቢ የሞቱትን ሁሉ አጽም እንድናወጣ ተከለከልን ይላሉ። ጋሻ በራ partly ሲያነሳ ኢህአፓው ግርማ ዋቅጅራ ከእነ አቶ በረከት ጋር ተባብሮ ነው እንድታሰር ያደርገኝ የሚል ነገር አለ። ግርማ የልዩ አቃቢ ሕግና በሌላ ደረጃ ታሪኩ በግልጽ ውይይት ነገር የሚፈልግ ነው። አሁንም ቢሆን እኚህ ሰው እኮ ዶክተር ራስወርቅ የጠረባ ቡድኑ እያለ የሚገልጹ እሳቸው ፕሮፌሰር ካሳሁን የለም sociologist ናቸው። እኚህ ሰው በሙያቸው የተሻለ ነገር ማህበራችን ውስጥ በማህበረሰባችን ውስጥ የቀይ ሽብር ምንጭ ምንድን ነው? ቅድም እንዲያነሳው ነገር አለ። ከእኔ ከዘመነ መሳፍንት ጊዜ ማነው ከአፄ ሱስንዮስ ጊዜ ጀምሮ የመጣ ነገር ነው። ያ generation religious generation ነው። ቅባትና ጸጋ ተባብሎ ተራርዷል። ጎንደር ላይ ለ9 ዓመት የፈሰሰው ደም ቀላል አይደለም። በኋላ political generation ኑ ደግሞ ሲመጣ በዚህ መንገድ እንዲሄድ ነገር አድርጎታል። እና ይሄንን እንዴት አስታርቀው እንዳዩት ጥያቄውን ፊት ለፊትም address አያደርጉትም። ይሄ በሁሉም በኩል እንደ endorse መደረግ አለበት ብዬ ስለማስብ ነው ያነሳውል።
ማለት አንድ አስተያየት ነው። የዚህ የቀይ ሽብሩ ጊዜ አዲስ አበባ አልነበርኩም። ብዙም ጥናት የሚያደርጉበት ጉዳይ አይደለም። ብዙ እውቀት የለኝም። ግን እንዲሁ አጠቃላይ መስመር ግን ቅድም ያልኩህ ነው አለ አይደል? ቀይ ሽብሩ victim ያደረጋቸው ሰዎች የመኢሶንም ሆኑ የሌላም አይደለ even ምናልባት ኮሎኔል የደርጉ ምክትል የነበረው ማለት ነው
ፍስሐ ደስታ።
No, ያኛው መጀመሪያ የገደለው አጥናፉ።
አጥናፉ አባተ።
እና አጥናፉን ጀነራል ተፈሪ ባንቴን አይነት ጨዋ ሰው ምናምን እነሱ ሁሉ እዛ ዝክር ውስጥ መኖር ይኖርበት ይሆናል ብዬ ነው ማስበው።
ለምን አሁን እኔ እሞግትሃለሁ። ለምን መሰለ? 60ዎቹ ባለስልጣናት የተገደሉት በደርግ የአምባገነንነቱ መገለጫ መንገድ ተደርገው ያለ ፍርድ የተገደሉ ናቸው እነዚህ ሰዎች። ከዛ በኋላ ተፈሪ ባንቴም ሆነ አማን አንዶም ሆነ ሻለቃ አጥናፉ አባተ የተገደሉት በስልጣን ሽኩቻና ትግል ነው፣ በውስጥ በተደረገ ነው። በኋላ መተነ ሻምበል ሞገስ፣ እነ መቶ አለቃ አለማየሁ ኃይሌ፣ እነ ሻለቃ ሲሳይም የሞቱት በዛ ጉዳይ ነው። ቀይ ሽብር ካለፈ በኋላ ነው እና ኃይሌ ፊዳም እኮ ነገር ታስረው የተገደሉት። መጀመሪያ አሁን ሊጠፉ ሄደው ተይዘው ከመጡ በኋላ ነው። Literally እኮ 70 መጨረሻ 71 ገደማ ቀይ ሽብር ቆመዋል። አዲስ አበባ
69 መጨረሻ አይደል እንደ የተያዙት?
አዎ፣ ግን በኋላ ነው የተገደሉት። አመት ከምናምን 2 ዓመት ምናምን ከታሰሩ በኋላ ነው ለምሳሌ የተገደሉት። ሌላው ከዚህ በፊትም በተደጋጋሚ አንስተነዋል። ሲራክ ተግባሩ የሚባል አሁን አሜሪካን ሀገር ሎስ አንጀለስ ያለ ሰው ዶክተር መረራ ጉዲና ላይ ጠቁሞ ወንድሜንና ዶክተር ተረፈ ወልደ ጻድቅን የትምህርት ሚኒስቴር የነበረው የ1 ዓመት ልጁ ጋራ አራስ ህፃን ጋራ ያስገድለው እሱ ነው ብሎ ዶክተር መረራ ጉዲና መጽሐፉ ላይ ጽፏል። አሁን መኢሶን ነው መኢሶንን የበላው። አሁን ይሄስ እንደ ቀይ ሽብር ነገር ተካሂዶ ይታያሉ የሌላ ጉዳይ ነው።
አንተ ቀይ ሽብር እንዴት ነው የምታየው? Specifically ኢህአፓ ላይ ብቻ የተደረገ ነገር ውይይቱን ወደዛ
ምክንያቱም አዎ እንደሱ ነው የማምነው፣ በአቋም ደረጃ የማምነው ኢህአፓን ለማጥቃት፣ ምክንያቱም የዛን ጊዜ በነበረበት ሁኔታ ላይ 69 ላይ ሲታወጅ ነፃ እርምጃ መኢሶን ገና ከደርግ ጋር ነው እና ይሄ ታውጆ አብዛኛውን ነገር miss ያደረገው ያጠፋው ያንን ነው። እኔ የእነሱ ሐውልት ሚውዚየም ለምን አይሰራም አይደለም፣ በራሳቸው መንገድ አለበት። ግን ገዳይና ተገዳይ በአመለካከት ደረጃ ደርግን ቀይ ሽብር አስተምሮት መኢሶን በዚህ ደረጃ ላይ አብሮ መዘከር አለባቸው ብዬ አላምንም። የናዚን አባላት ከጠፉት 6 ሚሊዮን አይሁድ ጋር አንድ አይነት ሐውልት ሰርቶ መዘከር አድርጌ ነው የማስበው በግሌ። ለጥጨው እንደሆን አላውቅም፣ አቋሜ ነው።
እንግዲህ ቀይ ሽብሩ ላይ ወሳኝ ሚና ወይንም ተሳታፊ በመሆን ከተሳተፉ ሰዎች ውጪ መኢሶን እንደ ድርጅት እና መሪዎቹ እንደ አንድ የኢትዮጵያ ፖለቲካ ድርጅት መሪዎች የሽብሩ ሰለባ እስከሆኑ ድረስ በሰለባነታቸው
የሽብሩ ሰለባ ናቸው ወይንስ በፖለቲካ ትግል ውስጥ ይኸውልህ በመጣጣል ውስጥ ያለፉ ናቸው? ለዚህማ እኮ የነ ሻለቃ ሲሳይ፣ የነ መቶ አለቃ አለማየሁ ኃይሌ፣ የነ ምናምን ሁሉ የሽብር ሰለባ ተብሎ ደርግ እርስ በርሱ ሲበላላ ነው የተበላሉት። እነሱ አብረው ሆኖ ነበር ኢህአፓን ያጠቁ የነበሩት። Not only መኢሶን፣ ኢጫት፣ ወዝሊግ፣ ማሌሪድ ምናምን ሁሉ በሙሉ እነዚህ
ለእኔ ይከብደኛል። አሁን I don't know፣ ለአንዳንድ ሰዎች ዝም ብሎ weakness ይኖርሃል አይደለም። አሁን ስለ ጀነራል ተፈሪ በንቲ ሳስብ አንድ የሆነ ቅን ኢትዮጵያዊ ጥሩ ሰው በዛ ሁኔታ ውስጥ የተጠለፉና ሞታቸው ሁሌም የሚቆጨኝ ሰው ናቸው። በግሌ ስለማውቃቸው አይደለም ወይ ምናምን አይደለም፣ ግን
Absolutely ኮሎኔል ብርሃኑ ባይ መጽሐፍ ላይ ያነሳል።
አላነበብኩትም። እና አሁን ለሳቸው even ሐውልትም ቢቆምላቸው ዴሞክራቲክ የሆነ ነገር ጠይቀው ነው አላደለም፣ አትጫረሱ፣ ይሄ የጋራ የሆነ ግንባር መስርተን አብዮቱን ወደፊት ማስኬድ እንችላለን አይነት ነገር ውስጥ የነበሩ ሰው ናቸው። ያኔ በ68 ሚያዝያ ወጥተው የተናገሩትን የህብረት ግንባር ፕሮግራም ምናምንም ካየኸው የመረጋጋትና የሰላም ድምፅ የነበሩ ሰው የተገደሉ አይነት አድርጌ ነው ማየውና ያሳዝነኛል።
Good ነገሩ ምን መሰለህ፣ አሁን በግንቦቱ 81 የተረሸኑ ጀነራሎች፣ በጦር ፍርድ ቤት የተገደሉ ጀነራሎች ቅዱስ ዮሴፍ ቤተክርስቲያን ላይ ጠቅላላ የቡድኑ በዛ የተገደሉ አባላት ከፍተኛ የጦር መኮንኖች ከፖሊስ፣ ከባህር ኃይል፣ ከምናምን፣ ከአየር ኃይል ያሉ ሐውልት ተሰርቶላቸዋል። እኔ ሐውልት መቆሙ ላይ አይደለም ችግሬ። ምክንያቱም አንዱም ራሱ ታሪክ ተዛብቶ የሚሄድበት መንገድ ነው መገለጥ ያለበት። አሁን ለምሳሌ የመኢሶን
ያ ግን እነ ጀነራል ተፈሪ እኮ የኢህአፓ ጋር አብረው ይሰራሉ ተብለው በኢህአፓነት ነው የተገደሉት።
And በተወሰነ ደረጃ ፓርቲውም ግንኙነት ነበረኝ አይነት ይላል ይመስለኛል።
ይላል፣ absolutely ይላል። ከሻምበል ሞገስ ጋር በነበረው ቅርርብ አይደለም እንደ የከተማ ትጥቅ ትግልም እንዲሄድ ተደረገ የሚባለው? ያ ግን እነሱ የቀይ ሽብር አካላት አይደሉም። በቀጥታ በኢህአፓና ደርግ ውስጥ በነበሩ ኢህአፓና ደርጋውያን መካከል የነበረ የስልጣን ትግል የነበረ ሽኩቻው የፈጠረው ነገር ነው ብዬ ነው የማስብ። ሌላ አሁንም ድረስ የምታየው ያኔም የነበረ ነባር እንደው እንደ ውርስ ይዘን የመጣነው ነገር በከፊል አንስተዋል። እስኪ እንግዲህ የመጨረሻዎችን አስተያየት፣ ምን መደረግ አለበት? አሁንም ድረስ እንግዲህ የ50 ዓመት ታሪክ ትናንት፣ አሁን ዛሬ ጠዋት አንተ ባየኸው interview፣ ትናንት በተሰጡ አስተያየቶች፣ እኔ አንተን interview በማድረጌ ከኢህአፓ ከሌላም ከማዕት ሰው የቀረቡብን ነገሮች አሁንም እንኳን ድረስ በዚህ level መወያየት መቻላችን በጤናማ መንገድ እየተወሰደና እየታየ አይደለም። እንዲህ ነገሮች በቀጣይ የሚቀጥሉ ከሆነ ለሀገራችን የምናስበውን ለውጥ ፖለቲካዊ ውይይትን በጤናማ መንገድ ማካሄድ እንዴት እንችላለን ብለህ ታስባለህ?
እኔ መቼም የዚህ የዴሞክራሲ ጉዳይ ላይ ተስፋ ስለቆረጥኩ፣ ተስፋ መቁረጥ ማለት ለእኔ በቀረችኝ ጥቂት ዓመታት አየዋለሁ ብዬ ተስፋ ስለማላረግ፣ short of democracy ያሉ አገሪቱን አረጋግቶ፣ አንድነቷን ጠብቆ፣ የህግ የበላይነት መስርቶ ሊሄድ የሚችል ነገር ልቀበል ፈቃደኛ ነኝ። ከዛ በኋላ የሆነ ረዘም ያለ ጊዜ ተወስዶ ኮሌጆቹም quality ያቸው ተሻሽሎ ከዛ የሚወጡት ሰዎችም የተሻለ ግንዛቤ ያላቸው ነገር ሆነው የሀገሪቱ ያኔ በኢህአዴግ ዘመን ጀምሮ የነበረው middle class የመፍጠርና ከድህነት አረንቋ ደግሞ ያለውንም የማውጣት ሁለቱ ተግባር እየጨመረና እየሰፋ ሄዶ middle class ኡ እየተፈጠረ የሚሄድበት እድል፣ እየጠነከረ የሚሄድበት እድል ካለ፣ ለዜግነት መብቱ ስሱ sensitive የሆነ ሀገር ሲሆን ያኔ ዴሞክራሲ ቀስ ብሎ ለመምጣት እድል አለው ብዬ ማሰብ አይነት በረጅሙ ስጠምት በረጅሙ ሳይ እንደዛ ነው ማየው። እና ያለ በኢኮኖሚ ቦታው ልበ ሙሉ የሆነ ግን ደግሞ የዜግነት መብቱን መቆርቆር የሚችል ሰው እስካልፈጠርን ድረስ ይሄ አሁን ያለው ፖለቲካና መንግስትና ገዢ ፓርቲ እንትን ባለበት ወሳሰበበት አይነት ሁኔታ ideology ሙሉ ለሙሉ ተወርውሮ ምንም አይነት ዘላቂ የሆነ ግብ shared የሆነ ሰዎች የሚያውቁት፣ የተሳተፉበት፣ የሚደግፉት ወይም የሚቃወሙት አይነት vision በሌለበት ሁኔታ ምናምን ዝም ብሎ በዚህ ውስጥ ዴሞክራቲክ የሆነ ለውጥ ይመጣል ብሎ ለማሰብ ከባድ ነው። አንድ ሁለተኛ የኢትዮጵያ ዕጣ ተወስኗል ብዬ አስባለሁ። የዕጣ in terms of የፖለቲካ ስርዓት የካፒታሊስት ስርዓት ውስጥ ገብተናል። ይሄ የካፒታሊስት ስርዓት እድገት 5% ነው፣ 20% ነው ምናምን፣ እሱን ኢኮኖሚስቶቹ እንትን ሊያደርጉት ይችላሉ። ግን ምንድን ነው የፊውዳል ስልተ ምርቱ በዛ በየካቲት 25 1967 አዋጅ ከተሰበረ በኋላ በገጠርም በከተማም የካፒታሊዝም እድገት፣ የ service industry እድገት፣ የ manufacturing እድገት ሊመጣ የሚችልበት አገር ተፈጥሯል። ይሄንን ግን በምን መንገድ ብናደርገው ነው ልንደርስበት ምንችል? አሁን እነ ዶክተር አብይ በሚሉት የግለሰብ ባለሀብት በሚፈጥረው ሀብት አገሪቱ ማደግ ትችላለች ወይንስ ሰፋ ያለ የኢህአዴግ ይለው በነበረው አይነት የልማታዊ መንግስት፣ መንግስት ከፍተኛውን የኢኮኖሚ የልማት አቅጣጫ የሚወስንበትና በዛ አቅጣጫ ውስጥ የግል ሀብትም ደግሞ የግል ባለሀብቶች የሚኖራቸው ቦታ ሰፋ ተደርጎ በሚደረግ ነገር ነው ወይ ሊካሄድ የሚችለው ወይ ምናምን የሚሉት እነዚህ ውይይቶች መኖር አለባቸው። ይኖራሉ፣ አስገድደው መምጣታቸውም አይቀርም። ግን ምንድን ነው በአብዮት የሚቀየር አገር ግን የለንም anymore። በመሳሪያ ኃይል የሚቀየር ሀገር የለንም። ይህንን ስል ሰዎች በማንነታችን የጥቃት ኢላማ ተደርገናል፣ ዝም ብለን ልንሞት አንችልም ምናምን የሚሉት ነገር ይገባኛል። So መንግስትም ቢሆን የስርዓታዊ ለውጥ አደጋ እንደሌለበት ተረድቶ፣ በካፒታሊዝም ውስጥ የሚደረጉ የፖሊሲ ልዩነቶች እንደሆኑ አውቆ፣ ለእነዚህ የፖሊሲ ልዩነቶች ደግሞ compete የሚያደርጉ ሁለት ሶስት ፓርቲዎች መኖራቸው ጠቃሚ እንደሚሆንና ህዝቡ የ political legitimacy፣ የፖለቲካው ህጋዊነት የሚቀዳው ከኔ ድምፅ ነው የሚል፣ የእውነት እንኳን ባይሆን የእውነት ነው ብሎ ሊቀበል የሚችልበትን condition መፍጠር መቻል ለመንግስትም legitimacy ና ቅቡልነት፣ ህጋዊነት ያለውን አስተዋጽኦ ተረድቶ መንግስትም ሆደ ሰፊ የሚሆንበት፣ በቃ አሁን የስርዓት ችግር የለብኝም፣ ያለብኝ አንዳንድ ከህግ ልዕልና መከበር ጋር ከምናምን ጋር የተያያዙ ጉዳዮች ናቸው። እንደ መንግስት ደግሞ ኃላፊነቴን ከተወጣውና የየትኛውም የኢትዮጵያ ህዝብ አካል ወይም ብሔረሰብ ወይም ብሔር በተናጠል ለማጥቃት ፍላጎት እንደሌለኝ ግልጽ ማደርግበትን አካሄድ እስከሄድኩ ድረስ ይሄ ለትጥቅ ትግል ያለውን እድል ሙሉ ለሙሉ ደመስሳለሁ፣ አጠፋለሁ። ከዛ ያ ደግሞ በመደራደርና በመስማማት የፖለቲካ መልስ ሊገኝ የሚችልበትን ሀገር እየፈጠረ ይሄዳል ምናምን ብሎ መተማመንና ወደዛ መስራት ይቻላል ብዬ አስባለሁ። እና ያለብን ማነቆ ትልቅ ስርዓታዊ ማነቆ አይደለም። ያለን ማነቆ ምንድን ነው? ሽግግር ለማድረግ በጥሩ መንፈስ ከጀመርን በኋላ ያ የመተዛዘኑና በጋራ ይሄን ሀገር አንድ ቦታ እናድርሰው የሚለው ነገር ቀርቶ አንዱ ሌላውን ጠልፎ ለመጣል የድሮ የጥላቻ፣ የፍርሃት፣ የምናምን ነገሮች ገብተው ነገሩ ስብስብ ያለበት አደጋ ውስጥ ነው የወደቅነው። እና ወደኋላ ሁሉም አንድ እርምጃ ወደኋላ ብሎ ምን እየተካሄደ ነው፣ የት ጋር ነው ያለሁት፣ ኢትዮጵያ የሚሻላት የትኛው ነው ምናምን ብሎ እንትን ማድረግ፣ መነጋገር፣ መተዛዘን really ለጥፋትም ያደረሰን ድሮም መተዛዘን አለመቻላችን ነው። አሁን መኢሶንና ኢህአፓ መተዛዘን ችሎ ቢሆን ኖሮ አለ ብዙ ዓመት ደክመናል እኮ በተማሪው ንቅናቄ የወጣትነት የፓርቲ ማድረጊያ የመደነሻችንን እድሜ አሳልፈን፣ የጠበሳ እድሜያችንን አሳልፈን፣ ኢትዮጵያን ብለን ቀን ማታ ጽሁፍ ስንጽፍ፣ ስናጠና፣ ስንከራከር 20 ዓመት ምናምን የደከምንበት ነው ይሄ ነገር። እና ዛሬ ለአንድ ወታደራዊ መንግስት ባለን አስተያየት እንዴት እርስ በርስ ባንዳና አናርኪስት ተባብለን እንጫረሳለን? እስቲ ወደኋላ እንበል፣ እስቲ እንተዛዘን፣ ያ የደከምነው ይበልጣል ዛሬ ካለን ideological ዝንባሌ ይልቅ ምናምን ማለት ይቻል ነበር። ያ ነው የጎደለው። አሁንም ትንሽ ወደኋላ ማለት፣ ትንሽ መተዛዘን ምናምን ማድረግ ይጠቅማል ሀገሩን እንጂ አንድ ጥፋት ሌላ ወንጀል እየፈጠረ ነው የምንሄደው። ያ መጥፎ ነው።
እንግዲህ በድጋሚ ውድ ጊዜህን ሰውተህ፣ በተለይ እንግዲህ አንተን አግኝቶ ከ current politics ኡም በላይ ከዛ በፊት ያለፍክበት ህይወት ብዙ ነገር መስመር ስላለው በሱ ላይ ብዙ እንግዲህ ሰፊ ነገሮች ተወያይተናል። በድጋሚ በሚሊዮን በሚቆጠሩ ኢትዮጵያውያን ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ። እኔም አክብሮት ይሰማኛል እንደ ታላቅ ወንድም ይሄንን ልምድ ለማየትና ለመካፈል። በተለየ ጥያቄ ቀርቦ ያሬድን ይሄን በሉት የሚል፣ ያው ዞሮ ዞሮ የምናገለግለው ያንተም ይሄን ቃለ ምልልስ ማድረግ የኔም ይሄን ፕሮግራም እንሰራው የህዝብ ጥያቄን ለመመለስ ስለሆነ በህዝብ ጥያቄ ካልመጣ በዚሁ የመጨረሻውን ነገር ተወያይተናል ብዬ አስባለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ በጣም። ናሁ ቴሌቪዥንንም አመሰግናለሁ።
አመሰግናለሁ ያሬድ። አሜን። መልካም ጊዜ።